የምዕራባውያን ሸክም። ታህሳስ 29 ወይም ደግሞ በ4 ዓመት አንዴ የሚከበረው ታህሳስ 28 የጌታችንና የመድኃኒታችን ኢየሱስ ክርስቶስ ልደት በደማቅ ክብረ በዓል በመንፈሳዊ ባህላዊ አከባበር ደምቆ ይከበራል። በዚሁም ዕለት ሕዝበ ክርስቲያን ነቢያት የናፈቁትን የአዳምና የሔዋን ብሎም ፍጥረታት ሁሉ ሊያድን የተወለደውን ሕዝበ ክርስቲያን በዕለቱ አስቀድሞ በልዩ ልዩ ዝማሬዎች፣ ሽብሸባዎች ብለን የምናከብርና ደስ በሚል መልኩ ዝማሬዎች ይቀርባሉ። ሰላም ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። የእግዚአብሔር ፍቅር የእመቤታችን አማላጅነት ከሁላችን ጋር ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምንድን ነው? እንዴት ይከበራል? አከባበሩስ እንዴት ነው? ነገር ግን የምዕራቡ ዓለም ሸክም የሆነብን ነገር ምንድን ነው የሚለውን በዝርዝር ላስቃኛችሁ ወደድኩ። ታዲያ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። ታህሳስ 29 ወይንም ደግሞ በ4 ዓመት አንድ የሚከበረው ታህሳስ 28 ቀን የጌታችንና የአምላካችን የኢየሱስ ክርስቶስ ልደት ነው። በደማቅ ክብረ በዓል በዚህም ይከበራል። በመንፈሳዊ ባህላዊ አከባበር ደምቆም ይከበራል። በዚሁም ዕለት ሕዝበ ክርስቲያኑ ነቢያት የናፈቁትን የአዳምና የሔዋን ብሎም ፍጥረታት ሁሉ ሊያድን የተወለደውን ሕዝበ ክርስቲያን በዕለቱ አስቀድሞ በልዩ ልዩ ዝማሬዎች፣ ሽብሸባዎች ልብን በሚያረካና ደስ በሚያሰኝ የደስታ መልክ ጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ይከበራል።
የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
ነገር ግን ይህንን መንፈሳዊ ድንቅ በዓል ከኋላ ሆነው የሚያደበዝዙ የምዕራባውያን ሸክም በእኛ ላይ ሲጭኑብን ይስተዋላል። ይህም በተለመደ የመጣው ከኢትዮጵያ ሚሊኒየም ወዲህ እንደሆነ የቤተ ክርስቲያን አባቶች ይናገራሉ። በዚህም የምዕራባውያን ሸክም እየተባለ የሚጠራው የገና አባት ይሆናል። ነገር ግን የእውነት ለመናገር ከክርስቶስ ልደት ይበልጥ ስያሜ ተሰጥቶት የገና አባት ተባለ ማለት አይደለምን? ይህን ጥያቄ እንድትመልሱ ጋበዝኳችሁ። አንድ እውነት ከአንደበቴ ከፍቼ ልንገራችሁ። በምዕራቡ ዓለም የገና በዓል ሲመጣ ሳንታ መጣ ወይም ደግሞ ይህ በጣዖታቸው የሚመለከው ሰናክሉስ ተብለው የሚጠሩት ወይም የገና አባት መጣ ብለው በጉጉት ይጠብቃሉ። ሰና ወይም ሰንታ የሚባለው ሰዎች በትርጉሙን ቢረዱ ሰይጣን የሚለውን ትርጉም ይይዛል። ነገር ግን ይህንን እውነት ስነግራችሁ ወይም ግልጽ ሳረግላችሁ በዚህ ማለ መልክ ይሆናል። ነገሩም እንዲህ ነው። ሰናክሉዝ እኮ የኦርቶዶክስ ቅዱስ ነው ልትሉኝ ይሆናል። ነገሩም እንዲህ ነው። ማንኛውም ቅዱስ የእግዚአብሔርን ክብር ሊሸፍን አይችልም፣ ይልቁንም ሊገልጥ እንጂ። ሰናክሉዝ ብዙዎችን አስቷል፣ ብዙዎችንም አታሏል። ምክንያቱም አታላይ ነውና። የዓለም እምነቶች የሚጀምሩት ይህ መሰረታዊ ነገሩ ከፊደላት ወይም ከሲምቦላቸው ማለት ነው። ሰንታ የሚለው እና ሰንታ የሚለው ትርጉሙን ለይተን እንወቅ። ስለዚህ ሰይጣን በአማርኛ ቀጥተኛ ትርጉም ፍቺ ነው ማለት ነው። ስለዚህ ሰናክሎዝ የሚለው የውጭዎች እምነት እንጂ የክርስቶስን ልደት ፈጽሞ አይወክልምና።
ደስ ይበለን፣ ደስ ይበለን።
ሰላም ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። የእግዚአብሔር ፍቅር የእመቤታችን አማላጅነት ከሁላችሁ ጋር ይሁን። ይህንን የቤተ ክርስቲያን አባቶች መምህራን፣ ሊቃውንት በአጽንኦት ሊያስተምሩትና ሊያብራሩት ያስፈልጋልና። በዚሁ የገና በዓል በዚሁም የገና በዓል ሲመጣ በየሆቴሎች ብሎም በየሬስቶራንቶች የገና ዛፎች ተብለው ወይም የገና አባት ተመስለው ይሰቀላሉ። የተለያዩ dim light ኦችም ያሸበርቃሉ። ይህ ደግሞ ከቤተ ክርስቲያናችን አስተምሮ ፍጹም የተለየ ነው። ታዲያ በዕለቱ የተለያዩ ዝማሬዎች፣ ወረቦች፣ ቅዳሴዎች በቤተ ክርስቲያን እንዲህ በአማረና በደመቀ መልክ ይታያል። የዓለም መድኃኒት የሆነን አምላክ በይባቤ ይመሰገናል። በዕለቱም እርሱ ታላቅ ሆኖ ሳለ በትሕትና በበረት ውስጥ በበረት መወለዱን ዓለም ላይ ሆኖ ማዳን ሲችል እርሱ የሰው ፍቅር ስቦት ከአንዲት ንጽሕት ቅድስት ከሆነችዋ ከድንግል ማርያም ተወለደ። በእርሱ ሰብአ ሰገል ሰገዱለት። ዕጣን ወርቅ ዕጣን እጅ መንሻ አድርገውም አገቡለት። በእርሱም ሰው ሆነና መላእክት በአንድ ዘመሩ። ሰውና መላእክት በአንድ ላይ ዘመሩ። እመቤታችን ቅድስት ድንግል ማርያም በዚህን ወቅት የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበረ በግርግም አስተኛችው። የሉቃስ ወንጌል ምዕራፍ 2 ከቁጥር 7።
የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን። የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
እንኳን ለጌታችንና ለአምላካችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። ይህም ክብረ በዓል በደማቅ ክብረ በዓል ሲከበር ልዩ ልዩ ፕሮግራሞች በዚሁ ይከናወናሉ። መንፈሳውያን የሆኑ ወደ ቤተ ክርስቲያን ሄደው ክብረ በዓሉን ድንቅ በሆነ አከባበር ያከብራሉ። በበዓሉም ለዚህ ያደረሰን አምላክ ለሚቀጥለውም ዓመት በሰላም በፍቅር እንዲያደርሰን የእርሱ ቅዱስ ፍቃዱ ይሆንልን። ትማሩበታላችሁና ትረዳላችሁ ያልኳቸውን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። ታዲያ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ለዚህ ቻናልም አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። Like እና comment እንዲሁም share እንድታደርጉ ጋበዝኳችሁ። ታዲያ ቸር ያቆየን። የቅዱሳን አምላክ እግዚአብሔር በልደቱ ሰላምን፣ ፍቅርን፣ አንድነትን ይጨምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ኢየሱስ፣ ኢየሱስ፣ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን። የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
በጨለማ፣ በቀን በጨለማ። ይህን ሲሰማ፣ ይህን ሲሰማ የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ሰብአ ሰገል፣ ሰብአ ሰገል በኮከብ ተመርተው ሕፃኑን አገኙ፣ ሕፃኑን አገኙ። እንደታዘዙ፣ እንደታዘዙ። የምስራች፣ የምስራች፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ሰገዱለት፣